የኢህአዴግ ፍርስራሽ ዕዳ ለትውልድ ነቀርሳ ነው። ይህ የትውልድ ነቀርሳ ምንጩ ደግሞ ህወሓት መራሹ ኢህአዴግ ሲፈርስ እሱን የተካው ኦህዴድ መራሹ ኢህአዴግ ነው። ይህ ኦህዴድ መራሹ ኢህአዴግ መርህ አለኝ ይላል። መርሄ ኦሮሙማ ነው ይላል። ኦሮሙማ ደግሞ አፍሪካን ጨምሮ ይገዛል ይላል። ለዚህ አንዱ መነሻው demography ነው። Demography ን የኢህአዴጉ ኦሮሙማ እንዴት ገለጸው? ከራሳቸው አንደበት የተገለጸውን የቁም ሰማዕቱ ዶክተር አብርሃም አለሙ የተረጎሙትን እንዳለ በንባብ አቀርባለሁ። በንባብ የማቀርብላችሁ እኔ ስርጉተ ስላሴ ነኝ ከጭምቷ ስዊዘርላንድ። ይህ የትውልድ ነቀርሳ የሆነ፣ ለኢትዮጵያውያንም ነቀርሳ የሆነ ፋሽስታዊ ትልም በሚገባ ሊመረመር፣ በሚገባ ሊፈተሽና በሚገባም በቃ ሊባል ይገባዋል። ለዚህ ነው በንባብ የማቀርበው። የፖለቲካችን መነሻ አህጉር መሆን የሚገባው ከዚህ ፋሽስታዊ ማኒፌስቶ ሊሆን ይገባል። እሱም demography ነው። የአቶ ለማ demography። መረጃ ሳይኖረን የማንንም ስም አላጠፋንም። ትርጉም በአብርሃም አለሙ ዶክተር፣ አፕሪል 1 2019። Posted by ዘሀበሻ። በጠቅላይ ሚኒስተር ጽሕፈት ቤት የተደረገ የጨፌ ኦሮሚያ የእርቅ ህዝባዊ ሸንጎ አቶ ለማ መገርሳ የቀድሞ ኦህዴድ ምክትል ሰብሳቢና የኦሮሚያ መስተዳድር ፕሬዚዳንት የነበሩ፣ አሁን የመከላከያ ሚኒስተር፣ ከጉባኤው ተሳታፊዎች ለተነሱ ጥያቄዎች የሰጧቸው መልሶች። መረጃ ሳይኖረን የማንንም ስም አላጠፋንም። ማንንም ያለ ስራው አልወነጀልንም። እዚህ ገጽ ላይ ለሚወጡ ጽሁፎችና መረጃዎች ማስረጃ አለን። ለማ መገርሳ በትክክል አጭበርብሮናል። ያለፈውን ስህተት ከማመን ይቅርታ ከመጠየቅ ይልቅ አሁንም እመኑኝ በማለት ለድጋሚ ማጭበርበር ህዝቡን እያታለለ ነው። ለማ ከኦሮሞዎች ውጭ ያለውን መላውን ኢትዮጵያውያንን እንዳጭበረበረ ማስረጃው ጨፌ ኦሮሚያ ስብሰባ ላይ ራሱ የተናገረው ንግግር ነው። ኦሮምኛ መስማት የምትችሉ ቪዲዮውን ተመልከቱ። ቋንቋውን ለማትችሉ ደግሞ ዶክተር አብርሃም አለሙ እንደሚከተለው ተርጉመው በጽሁፍ አስፍረውልናል ይላል ዘሀበሻ ድረገጽ። በጠቅላይ ሚኒስትር ጽሕፈት ቤት የተደረገ የጨፌ ኦሮሚያ የእርቅ ህዝባዊ ሸንጎ አቶ ለማ መገርሳ ከጉባኤው ተሳታፊዎች ለተነሱ ጥያቄዎች የሰጧቸው መልሶች ትርጉም በአብርሃም አለሙ ዶክተር። አዛውንቶች፣ አዋቂዎችንና ወጣቶችን ሁሉ ያነሳችኋቸው ሰፋፊና ትላልቅ ሀሳቦች በአንድ በኩል ለእኛም አቅም የሚሆን ሲሆን፣ በሌላ በኩል ደግሞ ለምንሰራቸው ስራዎችም ግብዓት በመሆኑ የሚረዱን በመሆናቸው የተነሱትን ሀሳቦች በጠቅላላ ተመልክተን ለወደፊት በምንሰራቸው ስራዎች በሙሉ ውስጥ የምናተኩርባቸው ስለሆነ ያነሳችኋቸው ሀሳቦች በዚህ አይን ነው የምመለከተው ይላሉ አቶ ለማ መገርሳ የኢትዮጵያ መከላከያ ሚኒስተር። እናንተ ያነሳችኋቸውን ጉዳዮች ለእናንተ መረጃ ለመስጠት ያህል አንዳንዱን አስተያየት ልሰጥባቸው እፈልጋለሁ። የኦሮሞ ጥያቄ አልተመለሰም የሚለውን ሀሳብ በተመለከተ እውነት ነው። እኛም የኦሮሞ ጥያቄ ተመልሷል፣ እኛም መልሰነዋል፣ መልስ ሰጥተንበታል የሚል እምነት የለንም። እንዲያውም ኦሮሞ ገና ከጅምሩ አንስቶ ሲጮህላቸው መስዋዕትነት ሲከፍልባቸው የነበሩ ጥያቄዎችን ገና አልነካንም ብንል ነው ትክክለኛ መልስ ሊሆን የሚችለው። ሆኖም እኛ እየሄድንበት ያለነው ወይንም ልንሄድበት እየጠረግነው ያለነው መንገድ እነዚያን ጥያቄዎች ለመመለስ መልካም መንገድ ጀምረናል፣ የሚያዋጣ ስልትም ይዘናል ብለን እንድናምን ያስችለናል። የኦሮሞ ጥያቄ ስንል መመለስና መታየት የሚገባቸው መሰረታዊ ጥያቄዎች አሉ። እነዚህም መመለስና መታየት አለባቸው። ሆኖም በአንድ ጊዜ ተመልሰው የሚያበቁ አይደሉም። ህብረተሰቡ እስካለ ድረስ፣ በህብረተሰቡም ውስጥ ለውጥ እስካለ ድረስ፣ የህብረተሰቡ ፍላጎትም እየጨመረ እስከመጣ ድረስ ጥያቄ በየትኛውም ጊዜ አያቆምም፣ ሁሌም ይኖራል። ይሁን እንጂ ማነቆ የሆኑ ችግሮችን ለመፍታት ፍቱን የሆነ ጉዳዮችን በቅደም ተከተል እያዩ እየፈቱና እየመለሱ መሄድ አስፈላጊ ነው። የሚነሱ ጥያቄዎችን ሁሉ ግን መመለስ ከባድ ነው። ጊዜ ሊሰጣቸው የሚያስፈልጉ፣ ጊዜ ሊገዛባቸው የሚያስፈልጉ ጥያቄዎች ስላሉ፣ ለምሳሌ የኦሮሞ ጥያቄ ዋነኛውና ቀዳሚው ነው ልንለው ባንችልም ባለፉት 4 ወይንም 5 ዓመታት ውስጥ ኦሮሞ በአንድ ድምፅ ሲያለቅስለት ሲጮህለት የነበረው የኦሮሞ ቋንቋ የእስር ቤት ቋንቋ ሆኗል። የኦሮሞ ቋንቋ የእስር ቤት ቋንቋ ሆኗል ማለት የኦሮሞ ልጆች እስር ቤቶችን ሞልተውታል ማለት ነው። እስር ቤቶች ውስጥ ተኮርኩደው አሉ ማለት ነው። ይህ ከስፍራ ስፍራ ከትንሽ እስከ ትልቅ ኦሮሞ ሲጠይቀው የነበረው ትልቅ ጥያቄ ነው። ሌላው የፖለቲካ ጥያቄ ሊመለስ የሚችለው መጀመሪያ ህዝቡ እንደ ሰው ተፈጥሯዊና ሰብአዊ መብቱ ተጠብቆ መኖር ሲችል ነው። በሰንሰለትና ገመድ ታስሮ እያለ ሌሎች ጥያቄዎች ሊመለሱለት አይችልም። ሊመለሱለት አይችሉም ብቻ ሳይሆን ሊጠይቅም አይችልም። ከእስር ራስን መፍታት፣ ከእስር ሰዎችን መፍታት ተቀዳሚው ተግባር ነው። ይህም የህዝባችን የሁላችን ጥያቄ ነው የነበረው። በዚህ ምክንያት ዛሬ ከኦሮሚያ ጀምሮ እስከ ፌዴራል ባሉ እስር ቤቶች ኦሮሞ ብቻ ሳይሆን ሌሎችንም ሞት እንኳን የተፈረደባቸውን ሳይቀር ከሞት አትርፈናቸዋል። ሰዎችን ከሞት ለማትረፍ ነፍስ የእግዚአብሔር ናት። እግዚአብሔር እኛን ተጠቅሞ ሰዎችን ከሞት አትርፎ ይሆናል ለማለት ነው እንጂ እኛ ሰዎችን አተረፍን ማለት አንችልም። ይሁን እንጂ ከሞት እንኳን ብዙ ሰዎችን ማትረፍ ተችሏል። ዛሬ የትም ያሉ እስር ቤቶች የኦሮሞን ቋንቋ የሚናገሩ አይደሉም። ይህ ታሪክ ነው። ይህ ለውጥ ነው። ይህ የሆነው ዝም ተብሎ የእስር ቤቶችን በር ከፍቶ መልቀቅ ስለሚቻል ነው ወይንስ ይህን ማድረግ እንደምን ተቻለ? ይህን ማድረግ ድካም የለበትምን? ሰዎችን ዋጋ አላስከፈለምን?
ይህ ውሳኔ ምንድን ነው ብሎ በጥልቀት መመርመር ተገቢ ነው። የተፈታ ሰው ሁሉ በሺህ የሚቆጠረው በግፍ የታሰረ ነው። ደግሞም አልተሳሳቱም ማለት አይቻልም። ስህተት አልሰሩም ማለት አይቻልም። ይህ ውሳኔ የፖለቲካ ውሳኔ ነው። ኦሮሞን ነፃ ለማውጣት በቅድሚያ ከእስር መፈታት ያስፈልጋል። ከእስር ቤት የተፈታው ሰው ብዛት 3,000ም ይሁን 10,000 ዋናው ቁም ነገር እሱ አይደለም። እስር ቤት ያለን ኦሮሞ ከእስር ቤት ማውጣት ማለት ውጭ ያለን ኦሮሞ ከእስር መፍታት ማለት ነው። ወኔ እንዲያገኝ፣ ሞራል እንዲያገኝ ማስቻል ማለት ነው። ስለዚህ የሕዝባችን ጥያቄዎች በብዛት ያልተመለሱ እንዳሉ ቢሆንም የተጀመሩ ነገሮች ግን አሉ። መንገድ መጥረግ ማለት አንዱ ይህ ነው ይላሉ አቶ ለማ መገርሳ የኢትዮጵያ መከላከያ ሚኒስተር። ኦሮሞን ብቻ ከእስር ቤት ለመፍታት አልነበረም። ሀቁ ጠፍቶ እውነት ወይንም ፍትህ ተነስቶ በግፍ እስር ቤት ይማቀቅ አልነበረንም? ሀቁ ጠፍቶ እውነት በቅንፍ ፍትህ ተነስቶ በግፍ እስር ቤት ይማቀቅ አልነበረምን? ይማቅቅ የነበረውን ሰው ሁሉ ልድገመው። ሀቁ ጠፍቶ እውነት ወይንም ፍትህ ተነስቶ በግፍ እስር ቤት ይማቅቅ የነበረን ሰው ሁሉ በብሔር በጎሳ ሳንከፋፍል ሁሉም ፍትህ እንዲያገኝ ታግለን እንዲሳካ ያደረግነው የመጀመሪያው እርምጃ ይህ መሆን ስለነበረበት ነው። ይህ ማለት ደግሞ ለሰዎች ፍትህን መስጠት ብቻ ነው ወይንስ የፖለቲካ መፍትሄ መስጠት በኦሮሞም ሆነ በሌሎች ብሔረሰቦች ዘንድ ምን አይነት ትርጓሜ እንዳለው ነገሮችን አዟዙሮ ማየት ያስፈልጋል። ሀገር ራሷ ታስራ ነበር። ህዝቡም በሙሉ እስር ቤት ውስጥ ነበር። ትናንትና ይሄን ህዝብ ይሄን ሀገር እስር ቤት የገባውን ሰው ብቻ ሳይሆን እጅና እግሩን አስሮ፣ እጅና እግር ማሰር ማለት ሰንሰለት ሲገባልን ማለት ብቻ አይደለም። ሰው በነፃነት ወደ ውጭ ወጥቶ መነገድ ካልቻለ እስር ቤት ውስጥ ነው ያለው። ምሁር በአእምሮ ውስጥ የሚመላለሰውን ሀሳብ ይፋ አውጥቶ ለመናገርና ለመጻፍ መብት ከሌለው፣ ነፃነት ከሌለው እስር ቤት ውስጥ ነው ያለው ማለት ነው። የግድ ቅሊንጦ መውረድ አስፈላጊ አይደለም። ማን ነው ይህን ሁሉ ሰው ያሰረው? ባለቤት አለው። ይህን ሁሉ ሰው ይህን ሀገር ወደ እስር ቤት ያስገቡት ሰዎች ለምንድን ነው ወደ እስር ቤት ያስገቧቸው? ሊዘርፏቸው ነው። ሀብታቸውን ሊወስዱባቸው ነው። እነዚህን ሰዎች እኛንም ጨምሮ እናንተንም ጨምሮ እዚህ ሀገር ውስጥ ከእግዚአብሔር ቀጥሎ የሚፈሩትን ሰዎች እንኳንስ ሊናገሯቸው ቀና ብሎ እንኳን ለማየት የሚያስፈሩትን ሰዎች እዚህ ሀገር ውስጥ ሕግ ከማንም በላይ እንደሆነ ማንንም ይዞ ማሰር እንደሚቻል አሳይተናቸዋል። ወደ ኋላ መለስ ብላችሁ ተመልከቱ። ቀደም ሲል የነበሩትን ነገሮች ተመልከቱ። ሰዎች በ17 ቀናት እንደዚህ ሆነ ይላሉ። ከ17ቱ ቀናት አስቀድሞ 700 ቀናት ነበሩ። ሰዎች ያንን አላዩም አላዩም። ያንን በ17ቱ ቀናት አይደለም ነገር የተጀመረ፣ ቆይቷል። ትግል ከተጀመረ ቆይቷል። ዛሬ እዚህ አንናገረውም፣ አንድ ቀን ታሪክ ይናገረው ይሆናል እንጂ እኛ ለ7-8 ዓመታት ስንታደን የኖርን ነን። ደህንነቶች በቅንፍ ሰምቶ አደሮች ከኋላችን እየተከተሉን ሲያስፈራሩን ነበር። ከነበርንበት የተባረርን ሰዎች ነን እኛ። ዛሬ አይደለም ትግል የተጀመረው፣ ለወንበራችን አይደለም የታገልነው። የወንበር ምኞት የለንም፣ የስልጣን ምኞት የለንም። ለስልጣን ቢሆንማ ስልጣን ላይ ነበረ እኮ ኦሮሞ በምኒልክ ዘመን፣ በኃይለ ሥላሴ ዘመን፣ በደርግ ዘመን ግን ስልጣን ላይ አልነበረም። ቢሮ ውስጥ ነበር እንጂ ስልጣን አልነበረውም። ስልጣን ላይ አልነበረም። ችግሩ እሱ ነው። ቢሮ ውስጥ ይቀመጣል። ስሙ ጄኔራል ነው፣ ስሙ ሚኒስትር ነው። ወንበር ተሰጥቶት ቆንጆ ቢሮ ውስጥ ይቀመጣል እንጂ ስልጣን ላይ ተቀምጦ አያውቅም። ያችን ስልጣን ይዘን ለራሳችን ሀጃችንን ልንወጣ ሳይሆን ለህዝባችን፣ የኦሮሞ ልጆች ከስራችን እየሞቱብን ነበር። ደማቸው እየፈሰሰብን ነበር። አይናችን እያየ ጆሮአችን እየሰማ የኦሮሞ እናት ናት ስታለቅስ የነበረው ጓዳ ውስጥ አይናችንን እያየ ከዚህ ውስጥ ቆመን ስልጣን የምንፈልግበት ቦታ አልነበረም። እንደዚህ አይነት ስነ ምግባር ወይንም ሞራል የነበረን አልነበርንም። ለስልጣን ጥሩ ኑሮ ለመኖር የኦሮሞ እናቶች እንባ ነው በየጓዳው ይፈስ የነበረው። ይህን እንባ እያየን፣ ያን የሚፈስ ደም እያየን፣ የውሻ ደም አልነበረም የሚፈሰው፣ የኦሮሞ ልጆች ደም እየፈሰሰ እኛ ስልጣን የምንፈልግበት ጊዜ አልነበረም። የተመቻቸ ሁኔታ ቢኖር፣ ሀገር የተረጋጋ ቢሆን፣ ሰላም ያለበት ሀገር ውስጥ ቢሆን ስልጣንን ቢመኙት ምንም አልነበረም፣ ጥፋት የለውም። ትግሉ ውሎ አድሯል፣ ቆይቷል። መጀመሪያ የኦሮሞ ደም መፍሰስ የጀመረ ዕለት ነው ትግላችን የጀመረው እንጂ በቀደም ዕለት እዚህ አዳራሽ ውስጥ በ17ቱ ቀናት አንዳችን የሌላችን ራስ ያሳመመን ጊዜ የተጀመረ አይደለም። ማን ነው ወንበር አመቻችቶ ኑና ውሰዱ ያለን? አስምረውልን አይደለም። አስምረውልን ነው የጠበቁን ወይስ እሳት ለኩሰውበት ነው የሰጡን? ለውጥ ማለት ስለ ለውጥ ውስጡን ጠለቅ ብሎ የሚያውቅ ሰው፣ ልምዱ ያለው ሰው ይህንን ማየት፣ ይህንን ማስተዋል፣ ይህንን መገመት ይቸገራል ብዬ አላስብም እኔ ይላሉ አቶ ለማ መገርሳ የኢትዮጵያ መከላከያ ሚኒስትር። ይቀጥላሉ። እነዚያን በዚያ ደረጃ የሚፈሩ ራሳቸውን ከሰው በላይ አድርገው የሚመለከቱ ሰዎችን እንደ ሰው ዝቅ ብለው ሰው ሆነው እዚያ ቦታ ላይ እንዲቆሙ ወደዚያ ቦታ ወደ ታች ሰዎችን ማምጣት፣ እንደዚያ በጥጋብ የሰከሩ ሰዎችን፣ እንደዚያ እኔ ከሰው በላይ የሆንኩ ሰው ነኝ፣ የፈለግኩትን አስሬ የፈለግኩትን ገድዬ መኖር የምችል ሰው ነኝ የሚልን ሰው፣ ራሱ እንደዚያ የካበን ሰው፣ የደም ስሩን በእንደዚህ አይነት አስተሳሰብ ያሳበጠን ሰው እስቲ ዝቅ ብለህ እዚያ ታች ቁጭ በል ማለት በጣም ከባድ ነው። በጣም ከባድ ነው። ታዲያ ለውጡ ወይንም ሪፎርም የታለ ይለናል ሰው። አንደኛው ለውጥ ወይንም ሪፎርም ሊጀመርበት የሚገባው ይህ ነው። ምን ሰራችሁ? እኛ ያታገልናችሁ ለማን ፕሬዝዳንት ለማድረግ ነው? አብይን ጠቅላይ ሚኒስትር ለማድረግ ነው? ምን አደረጋችሁ? እንዲሁ ቦታ ይዛችሁ ቁጭ አላችሁ እንጂ ዝም ብለን ይዘን አልተቀመጥንም ጎበዝ። ኦሮሞ ሊያስተውለው የሚገባው ነገር እየተካሄደ ያለው ነገር ቀላል አይደለም። እየተሰራ ያለው ነገር ቀላል አይደለም። ሊጋጩት የማይደፈርን ነገር ጋር መጋጨት ነው እየተካሄደ ያለው። ሌላውን የለውጥ ተግባር ለማከናወን እኮ አስቀድሞ የማይደፈረው ምሽግ ማፍረስ ያስፈልጋል። ያን አፍርሶ መሬቱን ካደላደሉ በኋላ ብቻ ነው ማረስ የሚቻለው። አርሶ ላዩ ላይ መዝራት የሚቻለው ያን ማፈራረስ እስካልተቻለ ድረስ ማረስ የማይቻል በመሆኑ ነው። እሱን ማፍረስ ነው አሁን በየቀኑ እየተከናወነ ያለው። ተመልከቱ፣ ሪፎርም ቀላል እንዳይመስላችሁ። ሪፎርም ቀላል አይደለም። በዚህ ሀገር ውስጥ በሸርና በደባ የተተበተበ ፖለቲካ ሲካሄድበት በመጣና አሁንም በሚካሄድበት ሀገር ውስጥ ለውጥ እንዲህ ሰተት ብሎ ይመጣልናል ብለን ካሰብን ከባድ ነው። የዚህ ሀገር ችግር የግለሰብ ችግር አይደለም። አንዱን ከወንበር አውርዶ አንዱን ማስቀመጥ ሳይሆን systematic ስርዓታዊ ነው። ችግሩ የስርዓት ነው። ይህ የስርዓት ችግር የፈለገ ሰው እከሌ የሚባልን ሰው እንደ ራሱ PLC ለራሱ እንዲመቻችለት ለማድረግ በሚቻለው መንገድ የገባውና ራሱን እንዲያገለግለው ሲያደርገው የነበረ ነበር። ስለዚህ ያን ማፍረስን ይጠይቃል። የዚህ ሀገር ሕዝብ የዚህ ሀገር ብሔር ብሔረሰቦች ማገልገል እንዲቻል አድርጎ እንደ አዲስ አፍርሶ መገንባት ይፈለጋል። ተመልከቱት።
በሀገር መከላከያ ውስጥ የዛሬ ዓመት፣ ባለፉት 2 ዓመታት እያልኳቸው አይደለም። የዛሬ ዓመት የኦሮሚያ ክልል መንግስትና የሀገር መከላከያ ሲካሰሱ ነበር አይደል? እኔም ፕሬዝዳንት ነበርኩ። ወደ መድረክ ወጥቼ ምንም ሳልፈራ እኔው ረጅሙ ሰውዬ እነዚህ ናቸው ህዝባችንን እየጨረሱ ያሉት ብዬ ተናገርኩ። ህዝባችንን እያስቸገረ ያለው፣ ህዝባችንን እጃችን ላይ እየጨረሰብን ያለው ከሩቅ የመጣ ጠላት ሳይሆን ይኸው መከላከያ ሰራዊት ነው እያልን አልነበረም ስንከስ የነበረው? ሌላ ማንንም አልከሰስንም እኛ። ያኔ እንዴት ነበር የምንፈላለገው? ጠበንጃዎቻችንን አቀባብለን የተፈላለግን ነበር። እኛ እንኳን አልነበረንም፣ የነበራቸው ግን አቀባብለው እየፈለጉን ነበር። ዛሬስ ትልቁ ጉልበታችን ማን ነው? ይህ መከላከያ ኃይል ነው። ዛሬንና የዛሬ ዓመትን ጎን ለጎን አስቀምጣችሁ ተመልከቱት። አሁን ማዶ ለማዶ የነበረን ነገር፣ እሳትና ጭድ የነበረን ነገር አንድ ላይ አምጥቶ በቶሎ አስማምቶ አጣጥሞ ለሰው እንዲስማማ አድርጎ ሌት ተቀን ሰርቶ መንገድ አስይዞ እንዲህ አድርጉ እንዲህ ሁኑ ብሎ ቢያንስ ቢያንስ ሰዎችን እንዲሰማ አድርጎ ማደራጀት ትልቅ ስራ ይፈልጋል። አንድ ቀን አዳር ሳይሰሩት የሚያድሩት ጉዳይ አይደለም ይሄ። በዚህ ላይ እየተሰራ ያለው ቀላል እንዳይመስላችሁ። ኦሮሞ ማወቅ ያለበት እዚህ ቤተ መንግስት ውስጥ እናንተንም ጨምሮ አንድ ላይ ነው የገባንበት። ዛሬ የኦሮሞ ቤተ መንግስት ልናደርገው አይደለም። የሀቅ ቤተ መንግስት፣ የእውነት ቤተ መንግስት ሊያደርገው ነው ኦሮሞ የገባበት እንጂ ኦሮሞ ብቻ የሚዘፍንበት ቤተ መንግስት ለማድረግ ከሆነ እኛም የትናንትናዎችን ነው የምንሆነው። እሱን አንፈልግም። እኛ እሱን አይደለም የምንፈልገው። በህግ ከሆነ፣ በምርጫ ከሆነ፣ በስርዓት በህግ ከሆነ ዶክተር አብይ ከዚህ ቤት ውስጥ መውጣት በሚያስፈልገው ጊዜ መውጣት አለበት። በጉልበት ሊቀመጥ አለበት ብለን አናምንም። ዛሬ ኦሮሞ ስለሆነ ብቻ አብይ እዚህ የገባበት ማንም ሰው መጥቶ በጉልበት እሳት አንድጄበት ነው የማስወጣው ቢል እንሞታታለን እንጂ አንለቅም። እንሞታታለን እንጂ። ይህ የስልጣን ጉዳይ አይደለም። ይህ ለስልጣን ስለ መስከርም አይደለም። Dignity የኦሮሞ ክብር ጉዳይ ነው። የኦሮሞ ልጆች ክብር ጉዳይ ነው። የሚሰራው ነገር እርባና የሌለው ጥፋትና ስህተት ከሆነ የራሱ ስህተት ብቻ አይደለም፣ ወደ ኦሮሞ ነው የሚመጣው። እሱ እዚህ ፍርሃት ካሳየ ፍርሃቱ የእሱ ብቻ አይደለም፣ ኦሮሞን ፈሪ ውዳቂ ያደርገዋል። ይህ ብቻ ነው እንጂ የተለየ ኪንን ተሰጥቶት አይደለም ለሁሉ። አሁን እዚህ ወንበር ላይ 2 ወይንም 3 ዓመት መቀመጥ ሳይሆን ስርዓቱ መለወጥ አለበት፣ መለወጥ መቻል አለበት። ይህም ከፍተኛ ድጋፍ ይፈልጋል። የምሁራኖቻችንን ድጋፍ ይፈልጋል። የህዝባችንን ድጋፍ ይፈልጋል። እንደ ሌላውም ሁሉ በእውቀት እውቀት በሚያስፈልግበት ቦታ በከፍተኛ እውቀት ተጋግዘን ብልሃት ወይንም መላ በሚያስፈልግበት በከፍተኛ ብልሃት ተጋግዘን በውስጥ ማለፍ መቻል ነው የሚፈይደን። ለኦሮሞ ሁሉን ነው የሚፈይደው። ለኦሮሞ ሁሉ ነው የሚፈይደው። ይህን ነገር ባንክሮ መመልከት ማስተዋል ያስፈልጋል። በጣም አስፈላጊ ነው። ይህን ማስተዋል ካልቻል የለውጥ ጉዳይ ሊሰወርብን የሚችል ስለሆነ ይህንን ነገር በደንብ ብናጤነው ብዬ ሀሳብ ልስጥ። ይቀጥላሉ የመከላከያ ሚኒስትሩ አቶ ለማ መገርሳ። ቁልፍ ጉዳይ እዚህ ላይ ነው ወገኖቼ፣ ልብ ብላችሁ አዳምጡት። የከተማ ፖለቲካ urban politics ማጤን አለባችሁ። ቸል ልትሉት አይገባም። ያላችሁት ትክክል ነው። የከተማ ፖለቲካ urban politics ሊጤን ይገባዋል። ምክንያቱም የዚህ ሀገር ፖለቲካ ማዕከል center of politics ከተሞች ስለሆኑ ነው። የዚህ ሀገር ፖለቲካ የሚወሰነው ከተማ ነው፣ ከተሞች ናቸው። የከተማ ውስጥ ፖለቲካ ማለት አንድ ቁጥር demography የህዝብ ስርጭት ነው። እዚያ ላይ አንዱ ወደዚያ መግፋት፣ አንዱን ወደዚህ መጎተት፣ አንዱን ጠቅሞ ሌላውን ለመጉዳት ሳይሆን እንደ ኦሮሚያ ብዙ ነገሮችን እየሰራን እንዳለን መገንዘብ ያስፈልጋል። በቂ ነው ማለት ግን አይደለም። የጀመርነው በጣም አበረታች ነው። ከሶማሊያ የተፈናቀሉትን ከ500,000 ግማሽ ሚሊዮን በላይ የሆኑ ሰዎች እንደምንሆነው ሆነን ገፍተንም ምንም ብለንም ከዚህም ከዚያም ብለን የገዳ አባቶቻችንንም ሽማግሌዎችንም ይዘን እንደለመድነው እርቅ ፈጥረን አቅፈን ስመን ወደ ነበሩበት ቦታ ልንመልሳቸው እንችል ነበር። ቢያንስ ቢያንስ መመለስ ይቻል ነበር። እኛ ግን ልንመልሳቸው አልፈለግንም። ያንን ችግር ወደ መልካም እድል ለውጠን ለኦሮሞ አንድነት ዛሬም ችግር ላይ ያሉ ቢሆንም ገጠር ላሰፈርናቸው፣ ከተማን ያሰፈርናቸው። እነዚህን ሰዎች ይወቁ። በአንድ ጊዜ ከ500,000 ግማሽ ሚሊዮን በላይ ሰዎችን እንዲያውም አዲስ አበባ ዙሪያና አዲስ አበባ ውስጥ አዲስ አበባ ከተማ ውስጥ 6,000 አስገብተናል። አዲስ አበባ ዙሪያ ብቻ አይደለም። እነዚህን ከዛ የተፈናቀሉትን ሰዎች የዚህን አካባቢ ባህል የማያውቁ ሰዎች በብዙ ነገሮች ከአካባቢው ጋር የማይመሳሰሉ ይቸግራል። መቼም ይቸገር። ዛሬ ችግር የማያጣው ቢሆንም ከተቸገረም እዚህ ከተማ ውስጥ ይቸገር። ቢያንስ ቢያንስ በእግሩ የሚቆምበት መሬት ይኑረው። እሱ ቢቸገር ለልጆቹ የሚሆን ስለሆነ ብለን ህዝባችንን አስቸግረን ካለን ነገር ላይ አዲስ አበባ ዙሪያ ነው ያሰፈርናቸው። አብዛኛው የሀረርጌ ሰዎች ናቸው። እወቁ። ቦርደዴ ማስፈር ይቻል ነበር። ምስራቅ ሀረርጌም ልናሰፍራቸው እንችል ነበር። ማስፈር ትክክል ከሆነ እንዲያውም እዚያው አካባቢ ነበር ማስፈር የሚገባው። ያን ባህል ነው የሚያውቀው፣ ያን አየር ነው የሚያውቀው። ወደማያውቀው ባህል እዚያ አምጥተን አዲስ አበባ ውስጥ አሰፈር ነው። ቢቸግር ቢቸግር 2 ዓመት ነው ሊቸገር የሚችለው። ከዚያ በኋላ ሰው ሆኖ ይወጣል። ይህ በፖለቲካ ላይ ያለው ፋይዳ ሄዶ ሄዶም በኢኮኖሚ ላይ የሚኖረው ፋይዳም ከፍተኛ በመሆኑ ያም ብቻ ሳይሆን በብዙ መንገድ ስለሚፈይድ ወጣቱንም ስራ እናስይዛለን ብለን በንግድ ስም በሌላም ነገር ስም ብዙ ነገር ስናደርግ ነበር። እናም አብዛኛውን ከተማ ውስጥ አስገባ ነው። ወደ ከተማ ስናስገባው የሚኖርበት ቦታ ኑሮት ነው። ከ500,000 ግማሽ ሚሊዮን በላይ የሚሆኑ የኦሮሚያን ክልል ሰራተኞች ዘንድሮ መሬት የሰጠናቸው ገጠር ውስጥ አይደለም፣ ይብዛም ይነስም ከተማ ውስጥ ነው የሰጠናቸው። ግማሽ ሚሊዮን ለሚሆን ነው የሰጠናቸው። ብዙ ልንቆጥር እንችላለን። ይህ በቂ ነው ብዬ አይደለም፣ ሊሰራበት ይገባል። ሆኖም ችል ያልነው ነገር አይደለም፣ እየተሰራበት ያለ ነገር ነው። ስንሰራም በከፍተኛ ጥንቃቄ መስራት የሚያስፈልግ በመሆኑ ይህም በዚህ ረገድ ቢታይ መልካም ይሆናል ብዬ ነው የማየው ይላሉ የኢትዮጵያ የመከላከያ ሚኒስትር አቶ ለማ መገርሳ። ዶክተር አብይ አህመድ ጠቅላይ ሚኒስትርም ሲጠየቁ ከለማ የተለየ ሀሳብ የለኝም፣ ይህንኑ አጽድቃለሁ ነበር ያሉት። ኢትዮጵያ እንግዲህ መዓት ውስጥ ነው ያለችው። ኢትዮጵያ ማጥ ውስጥ ነው ያለችው። ትውልዱ ዕዳ ተተክሎበታል። ይህ ዲሞግራፊ የዘር ማጽዳት ተግባርም ነው። የህሊና ነቀላም ተከላም ነው። አገር ገዳይ፣ ህዝብ ገዳይ፣ ትውልድ ገዳይ ነው። እንዲህ ነው ሲቀልዱብን የሰነበቱት እነ አቶ ለማ መገርሳ። ውዶች የቀንበጥ ብሎግ ታዳሚዎች ወይንም የቀንበጥ ሚዲያ ታዳሚዎች፣ ኦሮሙማ ዲሞግራፊን በሚመለከት ያው ጠቀራ የሆነ ፍልስፍና ነው። ለምን ይሄን እንደመረጡት አላውቅም። አሳሳቢ ነገር ነው። ይሄንን በጣም በስፋት እየሰሩበት ነው። ከንቲባው ኢንጂነር ታከለ ኡማን በስፋት ተግባራዊ እያደረጉት ይገኛሉ። እና የኢትዮጵያ ሕዝብ ከልቡ ሆኖ በማስተዋል ሆኖ ከበቀል ጸድቶ ከቂም ጸድቶ ሊመረምረው ይገባል። በቃችሁም ሊባሉ ይገባል። እነሱም ሊያፍሩበት ይገባል እንዲህ አይነት ፋሽስታዊ ተግባር።
የኔዎቹ ቅኖች የሀገሬ ልጆች ከኔ ጋር ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። መልካሙን ሁሉ እመኝላችኋለሁ። ኢትዮጵያን እና ዓለምን እግዚአብሔር አምላክ ይባርክ ይቀድስ። ኮሮና ቫይረስን ከምድረ ገጽ ያጥፋ አምላካችን አሜን። ደህና ሁኑልኝ። ስርጉተ ስላሴ ነበርኩ ከዚህ ከእመ ዝምታ ስዊዘርላንድ።